በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጳጉሜን ማለት ምን ማለት ነው? በዚህ በወርሃ ጳጉሜ ጾመ ዮዲትን ስለምን እንጾማለን? ጾመ ዮዲት የፈቃድ ጾም ነው ወይንስ ደግሞ የአዋጅ ጾም ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ጾመ ዮዲትን ስለምን እንጾማለን የሚለውን ከመመልከታችን አስቀድሞ ጳጉሜ ማለት ምን ማለት ነው የሚለውን ልናውቅ ያስፈልጋልና ከዚህ እንጀምራለን ማለት ነው። እንግዲህ ወርሃ ጳጉሜን እንደ ሌሎች ወራት 30 ቀናት ሳይሆን በ4 ዓመት አንዴ ማለትም ደግሞ በዘመነ ዮሐንስ 6 ቀናት ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስ፣ በዘመነ ማቴዎስ በሦስቱ ወንጌላውያን ዘመን ደግሞ 5 ቀናት ብቻ ይኖራታል ማለት ነው። ነገር ግን የዓመቱ 13ኛ ወር ተደርጋ ትቆጠራለች። እንግዲህ የቃሉ ትርጓሜ ምን ማለት ነው ስንል ጳጉሜን የሚለው ስያሜ ኤጳጉሜኔ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም ታዲያ ጭማሬ ማለት ነው። ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ደግሞ ወደ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያ ተደርጋም ትታስባለች። ዳግም ምጽአት ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናት። ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንደዚሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ታዲያ ጻድቃን አዲሲቷን ምድር ወይም ደግሞ መንግሥተ ሰማያትን ለመውረስ የበቁትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉበት ዕለት ናት። በዚህም የተነሳ ታዲያ ብዙ ምዕመናን በወርሃ ጳጉሜን በጾም በጸሎት ይተጋሉ ማለት ነው። ከዚህ ጋር ተያይዞ ታዲያ በቅዱስ ሩፋኤል ዓመታዊ በዓል በጳጉሜ 3 ቀን ሰማያት የሚከፈቱበት ወይም ደግሞ ርሆተ ሰማይ በመሆኑ በዚች በተከበረች ዕለት ምዕመናን ጸሎታቸው ያርግላቸው ዘንድ ከምንጊዜውም በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን የተባልን የእኛን ጸሎታችንን በምልጃቸው የሚያሳርጉልን ቅዱሳን መላእክት መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ስለሆነ ጳጉሜ 3 ቀን በሊቀ መላኩ በቅዱስ ሩፋኤል ዓመታዊ ክብረ በዓል ዕለት አዎ ሰማያት ተከፍተው የሰው ልጆች ልመና የሰው ልጆች ጸሎት የሚያርግበት ዕለት ስለሆነ ቅዱሳን መላእክት የሰው ልጆችን ልመና ሁሉ ወደ ሰማይ የሚያሳርጉበት ዕለት ስለሆነ ምዕመናን በጳጉሜ 3 ቀን አዎ አብዝተው ይጸልያሉ ማለት ነው። ልብ በሉ ወገኖቼ። ስለዚህ ባጭሩ ጳጉሜ ምንድን ነች ስንል ጭማሪ ናት። ለምንድን ነው የተጨመረችው ስንል ታዲያ እንድንዘጋጅ ነው። ባለፈው ዓመት ደግሞ የበደልነውን ኃጢአታችንን በደላችንን እግዚአብሔር አምላክ ይቅር እንዲለን እንድንማጸንበት ከነ እድፋችን ከነ ቆሻሻችን ሆነን አዎ ወደ አዲሱ ዓመት እንዳንሻገር። አዲስ ዓመት ሲመጣ ልብሳችንን እንቀይራለን፣ ነገር ግን ከነ ኃጢአታችን አዲሱን ዓመት እንቀበላለን። ስለዚህ ያ መሆን ስለሌለበት በዚች 5 ቀን ንስሐ ልንገባ ያስፈልጋል። ባለፈው ዓመት ያጠፋነውን ኃጢአታችንን በደላችንን እግዚአብሔር አምላክ ይቅር እንዲለን ምሕረቱን እንዲልክልን በዚች በጳጉሜ ወር ውስጥ ልንጾም ልንጸልይ እግዚአብሔር አምላክን ልንማጸን ንስሐ ልንገባ ሥጋውና ደሙን ልንቀበል አዲስ ሆነን ንጹሕ ሆነን ወደ አዲሱ ዓመት ልንሻገር ያስፈልጋል ማለት ነው። ለዚህ ነው ይቺ
5 ቀን ለብቻ ተለይታ የተጨመረችልን። በሌሎች ዓለማት ላይ ስትመለከቱ ይችን ጳጉሜን በወራቸው መጨረሻ ላይ 31 እያሉ እየደመሯት ሲጠቀሙባት ትመለከታላችሁ። የኛ የኢትዮጵያውያን የዘመን አቆጣጠር ግን ሊቃውንት አባቶቻችን በሰሩልን መሰረት አምስቷን ቀን ለብቻ ያደረጉትና 13ኛ ወር ያደረጓት ስለምንድን ነው ስንል፣ ለምን እንደ ሌሎቹ 31 አድርገው አልቆጠሯትም ስንል፣ አዎ ንስሐ እንድንገባባት ነው። ለአዲሱ ዓመት እንድንዘጋጅበት ነው። አዲሱን ዓመት ከነ እድፋችን ከነ ቆሻሻችን እንዳንቀበለው ንጹሕን እንድንቀበል ከእግዚአብሔር ጋር ታርቀን ወደ አዲሱ ዓመት እንድንሻገር ለብቻ ለይተው አስቀምጠውልናል ማለት ነው። ልብ በሉ እግዚአብሔር ቤተሰቦች። ስለዚህ ይህችን ወርሃ ጳጉሜን ሁላችንም ልንጠቀምባት ያስፈልጋል። በ2017 ዓመተ ምህረት ምን ደህና ነገር ሰምተን ይሆን ወገኖቼ? ወንድም ወንድሙን የሚገልበት፣ ሕፃናት ልጆቻችን በየሜዳው ላይ የሚደፈሩበት፣ እንዲሁም ደግሞ በየ social media ው ላይ የምንሰማቸው ነገር ጆሮን ጭው የሚያደርጉ ነገሮች ናቸው። ምናልባት እኔና እናንተ ያለንበት ስፍራ ትንሽ ሰላም ያለበት ቦታ ሊሆን ይችላል። ነገር ግን ብዙዎች በሰላም ወጥተው በሰላም መግባት ያልቻሉ፣ ዕለት ዕለት እየተሳቀቁ ያሉ ብዙዎች ናቸው። በሰላም አድር የሆንን፣ በሰላም እውል የሆንን እያሉ በሰቀቀን ውስጥ ያሉ ብዙ እህቶች ወንድሞቻችን ናቸው ያሉት። ታዲያ በ2017 ዓመተ ምህረት የሰማነው ዘግናኝ ነገር ሁሉ ወደ 2018 እንዳይተላለፍ፣ 2018 የሰላም፣ የፍቅር፣ የአንድነት፣ ሁላችንም በመፈቃቀር በአንድነት የምንኖርበት እንዲያደርግልን ምንድን ነው ማድረግ ያለብን? ሁላችንም ንስሐ ልንገባ ያስፈልጋል። በዚህ በወርሃ ጳጉሜ ውስጥ ማለት ነው። ሁላችንም ወደ እግዚአብሔር ልንቀርብ ያስፈልጋል። በጾም በጸሎት እግዚአብሔር አምላክን ልንማጸን ያስፈልጋል። ሁላችንም ከኃጢአታችን ነፃ ሆነን አዲሱን ዓመት ከተቀበልነው አዲሱ ዓመት የተባረከ ይሆንልናል ወገኖቼ። ነገር ግን አሁን እንዳለነው 2017 ላይ እንዳለነው ከነ ኃጢአታችን ከነ በደላችን ወንድም ወንድሙን እየገደለ፣ ሕፃናት ልጆቻችን በየሜዳው እየተደፈሩ፣ አዎ ልጅ ለአባቱ የማይታዘዝበት ዘመን ሆኖ ልክ እንደዚሁ እንዳለን ሆነን 2018 የምንሻገር ከሆነ ታዲያ ዘመኑ እንዴት የተባረከ ይሆንልናል ወገኖቼ? ዓመቱ እንዴት የተባረከ ይሆንልናል? ስለዚህ ጳጉሜ ለብቻ የወጣችበትን ዓላማ በትክክል ልንፈጽም ያስፈልጋል። ከፈጣሪ ጋር ልንታረቅባት ያስፈልጋል ወገኖቼ። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንን ይርዳን። በዚህ በወርሃ ጳጉሜ ጾመ ዮዲትን እንጾማለን። ለምንድን ነው የምንጾመው? የፈቃድ ነው የአዋጅ ነው የሚለውንም ልናውቅ ያስፈልጋል። እንግዲህ በቅድስት ቤተ ክርስቲያናችን 7 የአዋጅ አጽዋማት አሉ። እንዲሁም ደግሞ 2 የፈቃድ አጽዋማት አሉ። ከነዚህ ከሁለቱ የፈቃድ አጽዋማት መካከል አንዱ በዚህ በወርሃ ጳጉሜ የምንጾመው የፈቃድ ጾም ነው። ይህም ደግሞ ጾመ ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፈቃድ ጾም እንደ ጾመ ጽጌ በብዙሃኑ ዘንድ የታወቀ አይደለም። የዮዲት ጾም የሚባለውም እርሷ ስለ ጾመችው ነው በስሟ የተሰየመው ማለት ነው። ዮዲት ማነች? ስለምንድን ነው የጾመችው የሚለው ልናውቅ ያስፈልጋል። እዚህ ላይ ግን ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ሁላችንም ልናውቅ ያስፈልጋል። ምክንያቱም አንዳንድ ሰዎች በዚህ በወርሃ ጳጉሜ ጾመ ዮዲትን ለምንድን ነው የማትጾሙት ሲባል ዮዲት ምን ደህና ነገር ሰርታ ነው እኔ ይህንን ጾም የምጾመው ብለው ዮዲት ጉዲት የምትመስላቸው ብዙ ሰዎች አሉ። ነገር ግን ዮዲት ጉዲት እንዳልሆነች ልናውቅ ያስፈልጋል። ይችኛዋ ዮዲት የትኛዋ ነች ስንል በመጽሐፍ ቅዱሳችን በ80 አሃዱ ወይም ደግሞ በ81ዱ መጽሐፍ ቅዱስ ላይ ብቻ የምትገኘዋ መጽሐፈ ዮዲትን ሙሉን ስታነቡ የእሷንም ታሪክ ሙሉን ታገኛላችሁ ማለት ነው። ልብ በሉ፣ በ66ቱ መጽሐፍ ቅዱስ ላይ አታገኙትም። ነገር ግን በቤተ ክርስቲያናችን 80 አሃዱ ወይም ደግሞ 81ዱ መጽሐፍ ቅዱስ ላይ መጽሐፈ ዮዲት ተብሎ ለብቻው እናገኛለን ማለት ነው። ስለዚህ ዮዲት ጉዲት እንዳልሆነች በዚሁ አጋጣሚ ልታውቅ ያስፈልጋል። ታዲያ ይህንን ጾም ለምንድን ነው የምንጾመው ስንል ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከፈጣሪዋ ኃይልን በማግኘቷ ነው። እኛም ታዲያ ጠላታችን ሰይጣንንና ፈቃደ ስጋን ድል ለማድረግና በጾም ከፈጣሪያችን ኃይልን መታጠቅ አለብን ሲሉ ምዕመናን ይህንን ጾም ይጾማሉ ማለት ነው። አንዳንድ ሰዎች ሲቃወሙ እንመለከታለን። የፈቃድ ጾም ስለሆነ ለምን ታስተምራላችሁ? የአዋጅ ጾም ይመስል ለምንድን ነው የምታስተምሩት? እያሉ የሚናገሩ ሰዎች አሉ። ነገር ግን አሁንም እንዳልነው ይህ ጾም የፈቃድ ጾም ነው። የትኛውም ክርስቲያን ስለ ጾሙ ምንነት አውቆ በዚህ ጾም ብጾም ብጸልይ እጠቀምበታለሁ ብሎ ያሰበ የትኛው ምዕመን ሊጾመው ይገባል። ነገር ግን ካልጾመው ደግሞ አልጾመውም ተብሎ አይኮንንም፣ አይጠየቅበትም ማለት ነው። ቢጾም በረከትን የሚያገኘው ያው የጾመው ሰው ነው። ነገር ግን ልናስተውል የሚገባን ነገር የትኛው ዘመን ላይ የትኛው ሰላም ያለበት ዘመን ላይ ሆነን ነው የፍቃድ ጾም የአዋጅ ጾም እያልን የምንመርጠው ማለት ነው። እንኳን ቤተ ክርስቲያናችን የአዋጅ ጾም አውጃልን ቀርቶ፣ እንኳን ቤተ ክርስቲያናችን የፍቃድ ጾም አውጃልን ቀርቶ፣ ምንም አይነት ጾም ባይታወጅልን እንኳን ዘመናችን ዓመት ሙሉ የሚያጾመን፣ ዘመናችን ዓመት ሙሉ ወደ ፈጣሪ የሚያስነባን የሚያስለቅሰን ዘመን ነው እንጂ ይህ ጾም የአዋጅ ነው፣ የፍቃድ ነው፣ ጾም አለው አልጾምም እያልን የምንከራከርበት ዘመን አይደለም ወገኖች። ስለዚህ ይህንን ደግሞ ልብ ልንል ያስፈልጋል። የፍቃድ ጾም ነው ተብሎ ብቻ ስለ ጾሙ ምንነት መማማር የለብንም ማለት አይደለም። ስለዚህ ጾመ ዮዲት ስለምንድን ነው የሚጾመው የሚለውን በደንብ በሚገባ እንማማራለን። ከተማማርን በኋላ ደግሞ ጾሙ ስለምን እንደሚጾም የተረዳ ሰው፣ አዎ ሌሎች የተጠቀሙበትን እኔም እጠቀምበታለሁ ብሎ ያሰበ ሰው ይህንን ጾም በፈቃዱ ሊጾመው ይችላል ማለት ነው። ነገር ግን አልጾመም ተብሎ ደግሞ ሊኮነን አይገባም። ለምሳሌ ሰባቱን የአዋጅ አጽዋማት ያልጾመ ሰው ይኮነናል፣ ወይም ደግሞ መጾም ግዴታው ነው። ይህንን የፈቃድ ጾም ግን አልጾምክም ተብሎ አንድ ሰው አይኮነንም፣ ግዴታው አይደለም። በውዴታ በፈቃዱ የሚጾመው ጾም ስለሆነ ማለት ነው። ስለዚህ ይህንን ጾም እኛ ለምንድን ነው የምንጾመው? ጾመ ዮዲት ስለምንድን ነው የሚጾመው ስንል ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከፈጣሪዋ ኃይልን በማግኘቷ ነው። እኛም ልክ እንደ እናታችን እንደ ቅድስት ዮዲት ጥንተ ጠላታችን ሰይጣን ዲያብሎስን ድል ለማድረግ፣ ፈቃደ ሥጋችንንም ድል ለማድረግ፣ ከፈጣሪያችን ደግሞ ኃይልን ለመታጠቅ፣ አዎ ይህንን ጾም በፈቃዳችን እንጾመዋለን ማለት ነው። ታሪኩ እንደምንድን ነው? ዮዲት ማነች የሚለውን ደግሞ አጠር አድርገን እንመልከት። እንግዲህ ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ታላቅ ሴት ነበረች። ታዲያ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝን ሰጠ። ታዲያ ትእዛዝን የተቀበለው ሆሎፎርኒስ እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን ደግሞ እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች እጅጉን አለቀሱ። በዚያን ጊዜ ንጉሡ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበረ። የመንግስቱን ትእዛዝ ያልተቀበለውን ደግሞ እየገደለ ጭፍሮቹ ኃያልነቱንና ገናናነቱን በአዋጅ በጦር አዛዦች ጭምር እያሳወጀ በርካታ የጦር ሰራዊቶችን አሰልፎ ከአይሁድ ከተማ ገባ። በዚያም የሚኖሩ ነዋሪዎችን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ ደግሞ እያሳደደ ስላስጨነቃቸው ማቅ ለብሰው፣ አመድ ነስንሰው፣ ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ እጅጉኑ ማልቀስ መለመን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሎፎርኒስም ታዲያ ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በውሃ ጥም እንዲያልቁ፣ በውሃ ጥም እንዲሰቃዩ አደረጋቸው። በግዴታም ደግሞ ማርኮ እጅ እንዲሰጡ አደረጋቸው። ይህም ደግሞ በመጽሐፈ ዮዲት ላይ በደንብ በሚገባ ተመዝግቦልናል ወገኖቼ። ታዲያ በአካባቢው ይኖር የነበረው ኦዚያን የተባለ አንድ ሰው የአባቶቻቸው አምላክ ጸሎታቸውን እንዲሰማቸው ለ5 ቀናት በትዕግስት ይጾሙና ይጸልዩ ዘንድ ሕዝቡን መከራቸው። እነርሱም ታዲያ በትዕግስት ሊጠብቁ ተስማሙ። ወደ ፈጣሪ አምስቱን ቀን ሊጾሙ ሊጸልዩ በትዕግስት ሆነው ወደ እግዚአብሔር ሊያነቡ ተስማሙ። በዚህ በመጽሐፈ ዮዲት ምዕራፍ 2 ቁጥር 2 ጀምሮ ስትመለከቱ እንደምታገኙት ታዲያ ሕዝበ እስራኤል የናቡከደነጾርን ጦር ተዋግተው ለመርታት ካልሆነ ግን እጅ ለመስጠት ተመካከሩ። ነገር ግን እናታችን ቅድስት ዮዲት እግዚአብሔርን የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ገሰሰቻቸው። ለምንድን ነው ይህንን ተግሳጽ ያደረሰችባቸው ስንል እንዴት ተዋግተን ለማሸነፍ ካልሆነ ደግሞ እጅ እንሰጣለን ብላችሁ እንዴት ትመካከራላችሁ? ይህንን ከምትሉ ይልቅ እግዚአብሔር ያድነናል አትሉምን? ከዚህ ሁሉ እግዚአብሔር ያወጣናል ብላችሁ አትሉምን? ስለምን እንዲህ ትላላችሁ? ብላ እናታችን ቅድስት ዮዲት ገሰሰቻቸው። ከዚያም በኋላ ታዲያ እናታችን ቅድስት ዮዲት ስለ ሕዝቦቿ ስትል ማቅ በመልበስ፣ አመድ በመነስነስ፣ ድንጋይ በመንተራስ ሱባኤ ገባች። እግዚአብሔር አምላክ ይህንን እነርሱ ላይ የመጣባቸውን መከራ በምን መንገድ ድል እንደሚያደርጉ ምልክትን ይሰጣት ዘንድ እናታችን ቅድስት ዮዲት ሱባኤ ገባች። ታዲያ ሱባኤ በገባች በሦስተኛው ቀን እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቦቿን ከጥፋት የምትታደግበትን ጥበብ ተረዳች። በዚህ በመጽሐፈ ዮዲት ምዕራፍ 8 ቁጥር 13 ጀምሮ ስትመለከቱ እንደምታገኙት። ታዲያ እናታችን ቅድስት ዮዲት ሱባኤ በገባች በሦስተኛው ቀን እግዚአብሔር አምላክ እንዴት አድርጋ ሕዝቦቿን ከጥፋት እንደምታድን ምልክትን ሰጣት፣ ጥበብን ሰጣት። ያንን ጥበብ ከተረዳች በኋላ እናታችን ቅድስት ዮዲት ምን አደረገች ስንል በአልባሳት ተሸልማ፣ ሽቶ ተቀብታና ተውባ የጠላት ሰራዊት ወዳሉበት የጦር ሰፈር በድፍረት ተጓዘች፣ ገባች። ከዚህም በኋላ ሰራዊቱም ውበቷን አይተው እጅግ በመደነቅ ይቺ ስለ አለቃችን ትገባዋለች ተባብለው ከጦር መሪያቸው ዘንድ እናታችን ቅድስት ዮዲትን ወሰዷት። በዚህ ጊዜ እናታችን ቅድስት ዮዲት ቀድማ ከጠላቷ ማምለጫ መንገድ አዘጋጅታ ስለነበረ የሰራዊቱ አለቃ ወደ ነበረበት ስፍራ ከገባች በኋላ ክቡር ጌታዬ ሆይ፣ ርስት ተወስዶብኛልና እንድትመልስልኝ አስቀድሜ ደጅ ልጠና መጥቻለሁና እርዳኝ፣ ትብብርህ አይለየኝ፣ ርስቴን መልስልኝ ብላ ጠየቀችው። በዚህ ጊዜ ታዲያ የሰራዊቶቹ አዛዥ በዝሙት መንፈስ ታውሮ ስለነበረ የጠየቀችውን እንደሚፈጽምላት ነገራት። ዮዲትንም በአማረ ድንኳን አስቀመጣት። በእግዚአብሔር ረዳትነትም ጥበቧንም ተጠቅማ ማምለጫዋንም አዘጋጅታ ነበረ። በዚህ በመጽሐፈ ዮዲት ምዕራፍ 10 ቁጥር 23 ጀምሮ ስትመለከቱ እንደምታገኙት ታዲያ እናታችን ቅድስት ዮዲትም ለቀናት በድንኳኑ ከተቀመጠች በኋላ የሰራዊቱ አበጋዝ የምሳ ግብዣ አዘጋጅቶ ከጎኑ አስቀመጣት። ከበሉና ከጠጡ በኋላም ታዲያ ሁሉንም ሰው አስወጥቶ እልፍኙን በመዝጋት ከእርሷ ጋር ብቻውን ቀረ። ነገር ግን ምንም ነገር ከማድረጉ በፊት እንቅልፍ ጣለውና እንቅልፍ ወሰደው። በዚያን ጊዜም እናታችን ቅድስት ዮዲት ወደ አምላኳ በመጸለይ ፈጣሪዋ እንዲረዳት ለመነች። ከዚህም በኋላ ታዲያ የሰራዊቱን አለቃ ከራስጌው ሰይፉን በማንሳት አንገቱን ቀላችው፣ በድኑንም ከመሬት ላይ ጣለችው። የሆሎፎርኒስን ሞት ሰራዊቱ በሰሙ ጊዜም በያሉበት ተበተኑ። እስራኤላውያንም ታዲያ ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ። በዚህ በመጽሐፈ ዮዲት ምዕራፍ 12 ቁጥር 12 ጀምሮ ስትመለከቱ እንደምታገኙት ዛሬ ይህንን ጾም ስለምን እንደምንጾም እናውቅ ዘንድ ታሪኩን ከብዙ በጥቂቱ ነው አጠር አድርገን የተመለከትነው። ሙሉ ታሪኩን ማወቅ የፈለጋችሁ ደግሞ መጽሐፈ ዮዲት ምዕራፍ 1 ጀምሮ ስትመለከቱ ሙሉ ታሪኩን ታገኛላችሁ ማለት ነው። እንግዲህ አሁን የተመለከትነውን ታሪክ ስናስተውል ዮዲት ጠላቷን ለማሸነፍ የቻለችው በጾምና በጸሎት በመትጋት እንዲሁም ደግሞ በእግዚአብሔር አምላክ ኃይልና ብርታት ነው። ስለዚህ እኛም ሰዎች ታዲያ ጥንተ ጠላታችንን ለማሸነፍ በወርሃ ጳጉሜን አዎ ፈጣሪያችንን በጾምና በጸሎት ልንማጸነው በፈቃዳችን ልንጾም ያስፈልጋል ማለት ነው። ጥንተ ጠላታችን ስንል ግን ልናስተውል የሚገባን ነገር ሰው ጥንተ ጠላታችንን ለማሸነፍ ሲባል ከሰው ጋር ከተጣላ ጥንተ ጠላት ወይም ደግሞ ጠላቴ ብሎ የሚያስበው ያንን ሰው ነው። ነገር ግን ይህ አይደለም ወገኖቼ። የኛ ጥንተ ጠላት ዛሬም ከነገ ወዲያም ወደፊትም በሰው ላይ እያደረ የሚያባላን ትልቁ ጠላታችን ሰይጣን ዲያብሎስ ነው። ሰይጣን ዲያብሎስን ለማሸነፍ አዎ በጾም በጸሎት ልንተጋ ያስፈልጋል እንጂ ጠላታችን ብለን ስናስብ ከሰው ጋር ከተጣላን ያንን ሰው እያሰበን መሆን የለበትም። ከዛ ሰው ጋር እንድንጣላ ያደረገንን ያንን ጥንተ ጠላታችን ሰይጣን ዲያብሎስን ነው። እርሱን ድል ለማድረግ እንደሆነ እያሰብን እግዚአብሔር አምላክን በጾም በጸሎት ልንማጸነው ተግተን ልንጸልይ ያስፈልጋል ማለት ነው። ልብ በሉ እግዚአብሔር ቤተሰቦች። ጠንካራዋ ሴት ዮዲት ጠላቶቿን ድል ያደረገችው ሱባኤ በመግባት እንዲሁም ደግሞ በጾምና በጸሎት በመሆኑ ይህንን ታሳቢ በማድረግ እንደ እርሷ ሱባኤ ገብተን ማቅ ለብሰን አመድ ነስንሰንና ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባል ማለት ነው። ጥንተ ጠላታችን ዲያብሎስ ሰላም እያሳጣን፣ ፍቅርን እያሳጣን፣ አንድነትን አሳጥቶ እርስ በርስ አጣልቶ እንዲሁም ደግሞ ከክብራችን አዋርዶ ወደ ዘላለማዊ እሳት ሊጥለን ዘወትር ይቃጣልና ሳንታክት እኛም መጸለይና መጾም ይገባናል ማለት ነው። በባለፈው ዓመት የሰማናቸው ነገሮች ሁሉ እዛው 2017 ላይ እንዲቀሩልን፣ 2018 ደግሞ የተባረከ የተቀደሰ ዓመት እንዲሆንልን በዚች በጳጉሜን ወር በዚች በጭማሪዋ ወር በአምስቷ ቀን ልንጾም፣ ልንጸልይ፣ ጸበል ልንጠመቅ፣ ወደ ቤተ ክርስቲያን ልንሄድ፣ ንስሐ ልንገባ፣ ስጋውና ደሙን ልንቀበል ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን ይርዳን። በዚህ በወርሃ ጳጉሜ ክርስቲያኖች ሁሉ በየዓመቱ ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንን የምናደርገው እግዚአብሔር የተባረከ ዓመት እንዲሰጠን፣ ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን ነው። የምንጠመቀውም ታዲያ ዝም ብለን ሳይሆን ቀድመን ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደስን ያደርገናል፣ መጪውንም ሕይወታችንን የተባረከ ያደርግልናል። ስለዚህ ስለ ቅድስት ቤተ ክርስቲያናችንና ስለ ሀገራችን ኢትዮጵያ ወደ እግዚአብሔር በመጮህና በማሳሰብ አጽራረ ቤተ ክርስቲያንን እንዲያስታግስልን፣ ሀገራችን ኢትዮጵያን ደግሞ ከመለያየት፣ ከጥላቻ፣ ከዘረኝነት፣ ከመከራ፣ ከስቃይ በቃ ይላት ዘንድ የምናለቅስበት የምንጮህበት ወቅት ነው። ይህ ወርሃ ጳጉሜ ማለት ነው። ስለ ራሳችንም ስለ ኃጢአታችን ስለ በደላችን የምናለቅስበት ወቅት ነው ይህ ወርሃ ጳጉሜ ማለት ነው። ስለዚህ በወርሃ ጳጉሜ ስለምን እንደምንጾም ሁላችንም አውቀን በፈቃዳችን ይህንን ጾመ ዮዲትን ልንጾም ይገባል ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ዛሬ በዛሬው ትምህርታችን ላይ ወርሃ ጳጉሜ ምንድነች፣ እንዲሁም ደግሞ ስለምንድን ነው የምትጾመው የሚለውን ከብዙ በጥቂቱ አጠር አድርገን ተማምረናል። በቀጣይ አስተምሯችን ደግሞ በዚህ በወርሃ ጳጉሜ ውስጥ ብዙዎቻችን ጸበል እንጠመቃለንና ለምንድን ነው ጸበል የምንጠመቀው? ጸበል መጠመቁ ለምን አስፈለገ? በዚህ በወርሃ ጳጉሜ ጸበል ስንጠመቅ ምንድን ነው የምናገኘው ጥቅም የሚለውን ራሱን በቻለ ቪዲዮ በቀጣይ አስተምሯችን እንማማርበታለን። እንዲሁም ደግሞ ጳጉሜ 3 ቀን የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል ስናከብር ርኅወተ ሰማይ ነው ወይም ደግሞ ሰማያት የሚከፈቱበት ነው ብለን በታላቅ ድምቀት እናከብራለን። ይህስ ደግሞ እንደምንድን ነው የሚለውን ራሱን በቻለ ትምህርት በቀጣይ ቪዲዮአችን እንማማርበታለን ማለት ነው። ስለዚህ ዛሬ የተማርነውን ደግሞ ላልተማሩት ወንድሞቻችን ማስተማር መንፈሳዊ ግዴታችን ነው። እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንን ይርዳን። ምናልባት ደግሞ መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካላችሁኝ፣ በዚህ መንፈሳዊ ቻናል ላይ በዓመት 3 ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ የሚጠይቀንን ጥያቄዎች ለመመለስ ነው። እነዚህን 3 የበረከት ስራዎች የምንሰራው። ጌታችን ለፍርድ በሚመጣበት ጊዜ ምንድን ነው የሚጠይቀን ጥያቄዎች ስንል ተርቤ አብልታችሁኛል ወይ? ተጠምቼ አጠጥታችሁኛል ወይ? ታስሬ ጠይቃችሁኛል ወይ? ታምሜ ጠይቃችሁኛል ወይ? እያለ ጌታችን ይጠይቀናል። በዚህ ጊዜ መልስ እንዳናጣ አሁን አስቀድመን በሕይወት እያለን መጠሪያችን መቼ እንደሆነ አይታወቅምና ከመጠራታችን አስቀድሞ በሕይወት እያለን በዓመት 3 ጊዜ እነዚህን ጥያቄዎች ለመመለስ በዚህ መንፈሳዊ ቻናል ላይ የበረከት ስራ እንሰራለን ማለት ነው። ይህስ እንደምንድን ነው? መቼ መቼ ነው የሚሰራው ስንል አዲስ ዓመትን ምክንያት ማድረግ የታሰሩ እህት ወንድሞቻችንን እንጠይቃለን። በዚህም ደግሞ ታስሬ አልጠይቃችሁኝ የሚለውን ጥያቄ እንመልሳለን። የገና በዓልን ምክንያት ማድረግ ደግሞ የታመሙ እህት ወንድሞቻችንን እንጠይቃለን። በዚህም ደግሞ ታምሜ አልጠይቃችሁም የሚለውን ጥያቄ እንመልሳለን። የፋሲካ በዓልን ምክንያት ማድረግ ደግሞ የተራበ እናበላለን፣ የተጠማ እናጠጣለን፣ በአጠቃላይ ነዳያንን እንጎበኛለን። በዚህም ደግሞ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለውን ጥያቄ እንመልሳለን ማለት ነው። ስለዚህ በዓመት እነዚህ 3 ታላላቅ ስራዎች ይሰራሉ። እነዚህ ታላላቅ የበረከት ስራዎች የሚሰሩት ሁላችሁም አነሰ በዛ ሳትሉ ያቅማችሁን አድርጋችሁ ነውና አሁንም ከፊታችን የሚመጣውን አዲስ ዓመትን ምክንያት ማድረግ የታሰሩ እህት ወንድሞቻችንን ለመጠየቅ መርሃ ግብር ይዘናልና እዚህ የበረከት ስራ ላይ ሁላችሁም አነሰ በዛ ሳትሉ ልትሳተፉ ያስፈልጋል ማለት ነው። ይህንንስ ደግሞ እንዴት ነው የምንሳተፈው ካላችሁ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃው በጽሁፍ ይመጣላችኋል። ያንን ጽሁፍ አንብባችሁ account ቁጥርም እዛ ላይ ታገኛላችሁ። በዛ account የበኩላችሁን አድርጋችሁ ያቅማችሁን አድርጋችሁ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ። እኛም ደግሞ መርሃ ግብሩ ሲከናወን ከመጀመሪያው እስከ መጨረሻ ያለውን በቪዲዮ ቀርጸን መልሰን ወደ እናንተ የምናደርስ ይሆናል ማለት ነው። ስለዚህ በዚህ መልኩ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።